ሰላም ውድና የተከበራችሁ የዘምዘም ጉራጌዋ YouTube channel ቤተሰቦች መጥቻለሁ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ስልክ ተበላሽቶብኛል። የምቀርጸው ራሱ ከጀርባ ነው። ስልክ ግዙልኝ። ምን ነበረ? ብስሚላ ጎፊ ሚንዲ ነው። ጎፊ ሚንዲ ክፈቱልኝና ማለት ነው ስልክ ግዙልኝ። በቃ የምሬን ነው። እኔ ስልኬ ተበላሽቶብኛል። በቃ ስልክ የለኝም እና ዘምዘም ለምን ትጠፊያለሽ? በቃ ቀልድሽ፣ ሳቅሽ፣ ጫወታሽ፣ confidence ሽ ይመቸናል፣ አትጥፊ፣ ቪዲዮ ልቀቂልን ምናምን ብላችሁኛል። የምሬን ነው፣ አልጠፋም፣ እመጣለሁ። ያው እንደነገርኳችሁ አዲስ ስራ ስለሄድኩኝ ብዙም ስልክ ስለማይወዱ ምናምን ያኒ ላይ ደግሞ ስወጣ ክፍል ልተኛ ሶስተኛ ፎቅ ነው የምተኛው። ዋይፋይ ስለማይመጣልኝ ነው። አዳዲስ ነገር ሲኖሩ እንደዚህ አንዳንዴ ብቅ እላለሁ ማለት ነው። እና በጣም ናፍቃችሁኛል። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ይሄ ስልክ እያለ ምን እንቅልፍ የለ ምን የለ። ከታች የምመጣው ሰዓት 2:30 ምናምን ነው። እዚህ ላይ ከመጣሁ በኋላ ደግሞ ስልኬን ስጎረጉር edit ማድረገው ነገር ካለ ሳረግ፣ በቃ አንዳንድ ነገሮችን ሳስተካክል ምናምን፣ በቃ ማቀነባብረው ነገር ካለ ማቀጣጥለው ነገር ካለ እንደዛ እያልኩኝ ፈጅር አዛን ይላል። ፈጅር ሰግጄ ነው የምተኛው እና ጊዜ ስለሌለኝ ነው። በጣም ይቅርታ። በጣም ነው የምወዳችሁ የኔ ጠያቂዎች፣ የኔ ጎበዞች። አዳዲስ YouTuber ኦችም ደግሞ ብዙ ልጆች ተዋውቀናል። ኢንሻአላህ በርቱ፣ ጠንክሩ፣ ስሩ፣ ተስፋ አትቁረጡ። YouTube በጣም ተስፋ ያስቆርጣል። እንደ ውስጥ ከመቼ ነው እንዲሁኝ ምናምን ምናምን ያስብላል። ግን ተስፋ ሳትቆርጡ ስሩ ማለት ነው። እንደኔ በ confidence ወጥታችሁ በረረም በረረም በሉ ማለት ነው። በቃ ባላችሁ ነገር ማለት ነው። አትፍሩ። ያው የሰው ቪዲዮ ብዙ ከመጫን ይልቅ ማለት ነው የምሬን ነው በራሳችሁ አጀንዳ እንኳን ባይኖራችሁ ለሰላምታም ይሁን ለምንም ይሁን ማለት ነው በቃ ገብታችሁ በራሳችሁና በራሳችሁ ቪዲዮ ኑ። የሰው ቪዲዮ አትጫኑ። አዳዲሶች ማለት ነው የጠየቃችሁኝ ጥያቄ ስላለ ነው። የሰው ቪዲዮ መጫን copyright ያስልክባችኋል ማለት ነው። እና ያወቃችሁትን እያሳወቃችሁ ተያይዘን፣ እኔ ያላወቁትን እናንተ፣ እናንተ ያላወቃችሁትን እኔ እያሳወቃችሁኝ ተያይዘን አብረን እናድጋለን ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሁልጊዜ ስስቅ ምናምን ስቀልድ ምናምን እንደዚህ ላይን ያየ ሰው ወይም ምናምን ምንም የተከፋው ወይ ችግር ያለብኝ አልመስልም። ግን ይሄ የተፈጥሮ ጉዳይ ነው። አልሐምዱሊላህ እንደኔ ችግር ያለው የለም። የችግር መዓት ነው ከጥፍር እስከ ጭንቅላት ያለብኝ። ግን ሁሉም ነገር አላህ አቅልሎልኝ ነው። አላህ ለሁላችሁም ያቅልልላችሁ፣ ሁሌ ደስተኛ ያድርገን። ከስደት አላህ ነጃ ይበለን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንደተለመደው like፣ share፣ subscribe ማድረጋችሁን አትርሱ። የደውል ምልክቷንም ተጫኑ ማለት ነው። ምክንያቱም እሷን ስትጫኑ ሁልጊዜ የምለቀውን ነገር ወደ እናንተ ይመጣል ማለት ነው። Share ም ባላረግላችሁ እና በመቀጠል ዛሬ አጠር ምጥን ምናምን ድርርብ ድር ያለ እንትን አለኝ። የምሬን ነው፣ ምክር አለኝ ለእናንተ ማለት ነው። በእርግጥ የእኛ ሰው ጥሩ ነገር ይዛችሁ ስትመጡ፣ ጥሩ አጀንዳ ይዛችሁ ስትመጡ ምናምን ማበረታታት ምናምን ምናምን የለም። የሆነ በቃ ወይ ብልግና ወይ የሆነ መጥፎ ነገር ወይ ደግሞ ከሰዎች ያኔ ለየት ያለ ነገር በቃ ከሰው የተለየ በቃ ወይ ነውር ነው የሚያስብሉ ነገሮች ይዛችሁ ስትመጡ ነው በሰከንድ ውስጥ share share የሚያደርጉላችሁ። ግን የምር ተያይዘን እንደግ ምናምን የሆነ ነገር ብላችሁ ጥሩ አጀንዳ ምክር ሊሆን ይችላል፣ ምሳሌ ሊሆን ይችላል፣ ቀልድ ሊሆን ይችላል፣ ይዛችሁ ስትመጡ የሚቀበላችሁ የለም። ስለዚህ በርቱ እንግዲህ ምንም ማድረግ አይቻልም። ድፍረቱም ያላችሁ እንግዲህ እየወጣችሁ መቀበጣጠር ነው በቃ ተያይዘን እየቀበጣጠርን እናድጋለን። እና በርቱ ጠንክሩ ለማለት እወዳለሁ። በዚህ አጋጣሚ ዛሬ የመጣሁት አጠር መጠን ቀጠን ቅጥንጥን ፍርፍር ያለች መልእክት አለች ማለት ነው። እሷም ምንድን ነው? የአረብ ሀገር እህቶቼ፣ የእኔ ምስኪኖች፣ የእኔ ከርታቶች ብነግራችሁ እህ ብላችሁ ጆሯችሁ ከፍታችሁ የምታዳምጡኝ እርግጠኛ ነኝ እናንተ ናችሁ። ምክንያቱም አረባ ማነው አሜሪካ፣ ጀርመን ምናምን የሚኖሩት እኛን ሲጀመር አያዩንም፣ ከሰውም አይቆጥሩንም። ከመቁጠርም አልፎ ተርፎ የአረብ ሀገር ገረድ እየተባልን በአንዳንድ ቆሻቾች እየተሰደብን ነው ማለት ነው። እዚህ መከራችንን እያየን በእርግጥ አሁን እኔ አሁን ስንት ሰዓት ነው? ከሌሊቱ 9 ሰዓት ሆኗል። አሁን ነው የገባሁት ከስራ ገባችሁ። ሲነጋ ነው የምተኛው። ተኝቼ ስንት ሰዓት ነው የምነሳው? ብታምኑም ባታምኑም ስንት ሰዓት እንደምነሳ ታውቃላችሁ? አሁን ነግቷል አይደል? አሁን ተኝቼ ጠዋት ሰዓት 8 ነው የምንነሳው፣ በኢትዮጵያ 2 ሰዓት የምንተኛ 2 ሰዓት 3 ሰዓት ነው። ግን እዚህ ጋር ባለችን ሰዓት ፈታ ስንል ምናምን ሰው በሌላ ነገር ይመዝነናል። እንደ አረብ ሀገር ሴት ምስኪን፣ እንደ አረብ ሀገር ሴት ከርታታ። እኔ ከላይ እስከታች ከጀመርኩ ጀምሮ 2 ወር 3 ወር ይሆነኛል ዩቱብ ከጀመርኩ፣ ማየት ትችላላችሁ ማለት ነው። ከላይ እስከታች ሰርቻለሁ ስለ አረብ ሀገር ሴት ማለት ነው። ምክንያቱም እኛ እዚህ ስቃያችን እያየን 2 ሰዓት 3 ሰዓት እየተኛን አይኔ ጠቁሯል። ይኸው እዚህ አካባቢ ጥቁርቁር ብልዝልዝ ብሏል። ለምን? የእንቅልፍ ችግር ማለት ነው። እና እንደ አረብ ሀገር የምታሳዝን ሴት የለችም። እና ለእናንተ አጠር ምጥን ያለች መልእክት አለኝ። መልእክቱ ምንድን ነው? ትክክለኛ ታሪክ በጓደኛ ላይ የደረሰውን ለእኛ ለአረብ ሀገር ሴቶች እንማርበታለን ብዬ ለምን አብረን እስቲ ብትጠቀሙበት እኔም አጅር አገኛለሁ እናንተም ደግሞ ሰምታችሁ ተግባራዊ ታደርጋላችሁ ብዬ ይዤላችሁ መጥቻለሁ። እሱም ምንድን ነው? አጠር አድርጌ አጠር አጠር ለማድረግ እሞክራለሁ እንዳይረዝምባችሁ። እሱም ምንድን ነው መሰላችሁ ጓደኞቼ፣ አንድ ጓደኛዬ ነበረች። እሷ ማለት ሀገር መጀመሪያ አግብታ ምናምን ትዳር ምናምን እንደዚህ በቃ ኑሮ አልሆነላቸውም እና እስቲ አንድ 2 ዓመት ሰርቼ ቢያንስ ከክራይ ቤት የራሳችን ቤት ሰርተን እንኖራለን ምናምን ብላ ስደት ትመጣለች። ስደት ትመጣና ስደት ላይ ማለት ትልቅ ናት እሷ፣ የታላላቆቼ ጓደኛ ምናምን ናት። ማለት እኔ አካባቢ ሰው ነን አውቃለሁ እንጂ ጓደኛ እንኳን አይደለችም። ያኔ በእድሜም አንገናኝም፣ ትንሽ ትልቅ ናት እሷ ማለት ነው። እና ምን ታደርግላችኋለች መሰላችሁ? ስደት ትመጣለች። አንድ 2 ዓመት ሰርቼ ከዛም በኋላ እመጣለሁ ውዴ፣ በክራይ ቤት ከምንሰቃይ ምናምን ትለውና እዚህ ሀገር ትመጣለች ማለት ነው። እዚህ ሀገር ሳይሆን ኩዌት ትመጣለች። ኩዌት ትመጣና ከዛሬ ነገ ስትል፣ ስደት ያላችሁ ልጆች ታውቁታላችሁ፣ ለእናንተ አይነገርም ማለት ነው። እና ከዛሬ ነገ ከዛሬ ነገ ስትል ከዛም በኋላ 11 ዓመት 12 ዓመት አስቆጠረች። ከዛ ስታስቆጥር እሱ ደግሞ ነይ ቶሎ ነይ ቶሎ ነይ ቶሎ እያለ ይጨቀጭቃታል። ገባችሁ? የወንድ ልጅ ልብ አይታመንም። ገባችሁ? ነይ ቶሎ ነይ ቶሎ እያለ ንዝንዝ ያደርጋታል። ከዛ እሷ ቆይ ዛሬ ቆይ ነገ ስትል ቤትም ሰራች፣ እናቷንም መረዳች ምናምን ምናምን። 13 ዓመት ነው ምናምን ቆይታ ሄደች። እድሜዋም ትንሽ ያኔ በልጅነቷ አይደለም ያገባችው፣ ቤተሰብ በትንሽ ቆየት ብላ ነበር ያገባችው። ከዛ ስትሄድ አግብቶ አንድ ልጅ ወልዶ ጠበቃት። ከዛ በቃ አስባችሁታል። ይሄን ሁሉ ነገር እሷ አታውቅም። ቤተሰብም ደግሞ ሙዚቃውን ልቀንሰው። ቤተሰብም ደግሞ እሷ ይሰማታል፣ ይከፋታል ምናምን ነገር ብለው ስደት ላይ ልጃችን የሆነ ነገር ትሆናለች ስለምትወደው ብለው ለእሷ አስበው፣ ለክፋት አይደለም፣ ለእሷ አስበው አልነገሯትም። ማግባቱን መውለዱን ምናምን ምናምን ይሄን ሁሉ አልነገሯትም ለእሷ ማለት ነው። ከዛ መጨረሻ ላይ አገር ሰላም ነው ብላ ስትገባ ከማግባትም አልፎ ተርፎ ውልድ ልጅ ወልዶ ቁጭ ብሏል። ከዛ በጣም ተናደደች፣ ተበሳጨች። እንዴት ለፍቼ ለኑሯችን ብዬ ለሁለታችን ብዬ ስደት ሂጄ ብላ በጣም ተናዳ ብድ በቃ አበደች፣ ቀወሰች። ከዛ ስትቀውስ ተይ ልጄ እንደዚህ አይደለም፣ እሱ ሙስሊም ነው፣ ለአራት አራት ሚስት ማግባት ይችላል። ተይ ለምንድነው እንደዚህ የምትሆኙ? እሱ ላይ አይፈረድም። አንቺም እንደ ራስሽ እዩ፣ እንደ ወንድሞችሽ እዩ። ይሄ ልጅ ወንድ ልጅ ነው። አመት ጠበቀ፣ 2 አመት ነው እትፋጋችሁ። 2 አመት አለፈው፣ እሺ አለ። 3 አመት፣ 4 አመት፣ 5 አመት፣ 6 አመት እያለ ቀጠለ። ከዛ አገባ። ሀራም እየተልከሰከሰ በሽታ እያመጣ እዛም እዚህም እያለ ከሚቆይሽ አንድ ሴት ይዞ መቆየቱ ትልቅ ነገር ነው። ተይ ብለው ቢሏት በፍጹም አለች። ንብረትም አልካፈልም፣ የእሱንም አይን ማየት አልፈልግም፣ ለሁለተኛ ቤትም አላድርም አለች። አበደች። ከዛም በኋላ ቤተሰብ ቢለምናት ቢላት ቢሰራት ላ ለሁለትም አላድርም፣ እኔ ለሁለታችን ብዬ ስደት ሂጄ እውነት ለእኔ ቢያስብና ለእኔ ቢቆረቆር ኑሮ ይጠብቀኝ ነበረ። እኔ በሰራሁት ቤት ሌላ ሚስት አመጣ አይደለ ሀላስ ይሄ ዱንያ ነው የወሰደው ቤቱ ምንም ነገር አልፈልግም ብላ በጣም ታማ ምናምን አዲስ አበባ ሄዳ እዛ በቃ ማቆያ ቆይታ በጣም በቃ ተቃውሳ ተወዛግባ ማለት ነው። አስባችሁታል? እዚህ የመዳም ጩኸት አወዛግቦን ድካም፣ ስደት ላይ ጊዜያችንን ጉልበታችን የባከነው ገንዘባችን የባከነው ባለማወቅ በልጅነት እንመጣለን እዚህ በልጅነት ብር እናገኛለን ለአክስቴ ለአጎቴ ብለን ገንዘባችንን አባክነን ምናምን የሆነ በቃ ብዙ የሚከፋችሁ ነገር አለ። በቃ እንጃ እዛ ስትሄዱ ደግሞ በቃ ጭልም ነው የሚልባችሁ። የሆነ የምትወዱት ሰው የኔ የምትሉት ሰው በቃ በጥሩ ነገር ጠብቋችሁ እሱ ደስተኛ ካላደረጋችሁ በስተቀር የጠበቃችሁት ሰው ደግሞ እንዳልጠበቃችሁት ካገኛችሁት በምንም ተአምር አትረጋጉም ማለት ነው። ከዛ እንደዚህ ሆና ተመልሳ ሌላ ሀገር ሄደች። ይሄንን ለምንድን ነው? እኔ ለእናንተ ትምህርት ታገኙበታላችሁ ብዬ ነው ማለት ነው። ትክክለኛ ታሪክ ነው። ከዛ ጌጡ ትባላለች ልጅቷ ማለት ነው። ከዛ ተመልሳ የት ትሄድላችኋለች? ሌላ ሀገር ትሄዳለች። ሌላ ሀገር ትሄድና ዛሬ ነገ ስትል እንግዲህ ትሰራለች፣ የምትረዳው የላትም። እናቷንም በቃ አንዳንድ ነገር አረገኝ በቃ ታስቀምጣለች። ብር አላት። ድጋሚ ቤትም ሰርታለች። ልላችሁ የፈለግኩት ቤት ብቻውን ዋጋ የለውም። መኪና ብቻውን ዋጋ የለውም። ብር ብቻውን ዋጋ የለውም። ገብቷችኋል? የህይወት አጋራችሁ የምትወዱት የምታፈቅሩት የኔ የምትሉት ሰው ጋር ከጎናችሁ ሲሆን ወልዳችሁ ምናምን የራሳችሁ ኑሮ በቃ ተስፋ ሲኖራችሁ አላማ ይኖራችኋል። ገባችሁ አይደለ? ከዛም በኋላ ስደት ላይ ድጋሚ መጀመሪያ 13 ዓመት ቆየች። ከዛ ተመልሳ 12 ዓመት ቆየች። ደምሩት በስደት ብቻ 25 ዓመት። ከመምጣቷ በፊት ስንት ዓመት ነው እንግዲህ አስሉት ማለት ነው። ከዛ ከሞትና ከትዳር የሚቀር የለም። ተመልሳ አገር ገብታ አገባች ማለት ነው። በራሷ ቤት የራሷ ቤት አላት፣ አገባች። አግብታ ብትል ብትሰራ ብትል ብትሰራ ልጅ ኬት ታምጣ፣ ልጅ እምቢ አላት ማለት ነው። እና እህቶቼ ይሄንን ልላችሁ የፈለኩት መጨረሻ ላይ እመጣላችኋለሁ ማለት ነው፣ ርዕሱን ሳጠናቅቀው። ከዛ ብትል ብትሰራ ልጅ ኬት ይምጣ፣ ገባችሁ አይደለ? ከዛም በኋላ ባልየው አየ የለም ልጅ፣ አየ የለም ልጅ። ልጅ ከአላህ ነው፣ ልጅ ከፈጣሪ ነው። በእርግጥ ግን አየ ምንም ነገር የለም፣ አየ ምንም ነገር የለም። ግራ ገባው የልጅ ማለት ነው። በጣም ነው ግራ የተጋባው ማለት ነው። ከዛ እኔ ቤቷስ ምን ያደርግልኛል፣ ገንዘቧስ ምን ያደርግልኛል፣ ልጅ ከሌለኝ ምናምን ይልና እሱም ጥሏት ይሄዳል ማለት ነው። ከዛ በጣም ትበሳጫለች። ነገሮች ይደራረቡባታል። ነገሮች አልጋ በአልጋ እንዳሰበችው አልሆኑላትም። ይሄ ሁሉ ትዕግስት ማጣት፣ እዛው ዝም ብላ አልፋ ባሏ ጋር ብትቀመጥ እንኳን አንድ መፍትሄ አይጠፋም ነበረ። ከዛ እንደዛ ትልና እንዲሁ በመንከራተት ያበቃል ህይወቷ። ከዛ እንደዛ ስትል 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 ጊዜዋም ሄደ፣ ሰዓቷም ተቃጠለ። ከዛ ሞት አይቀርም እንግዲህ አባቷ ሞተ። ከዛ እናቷም ልትሞት ደረሰች። የምትኖረው ከእናቷ ጋር ነበረ። አላስ ሁሉን ነገር ህይወት እርግፍ አድርጋ ትታ እናቷን እየካደመች ከእናቷ ጋር መኖር ጀመረች። እናቷ ጋር ስትኖር ስትኖር ከዛ መጨረሻ ላይ እናትየው ጣር ያዛት፣ ልትሞት ማለት ነው። ልትሞት ጣር ያዛት። ከዛ ልትሞት ጣር ሲይዛት ስታይ እህቶቿ ሶስት ልጅ፣ አራት ልጅ፣ አምስት ልጅ አላቸው። እሷ ከጎኗ ማንም የለም። በአሁኑ ሰዓት እህትም ወንድምም ሁሉም ራስ ወዳድ ነው። አሂረትን ዘማን ከስንት አንዱ አላህን የሚፈራ የአላህን ፍርሃት ልቡ ላይ ያደረ ሰው ካልሆነ በስተቀር ማለት ነው። ከዛ ዝም ብላ ታለቅሳለች። እናቷ ሙት አፋፍ ላይ ደርሳለች። ከዛ እናቷ ጋር እኔም እናቴ ከሞተች ማን ጋር ነው የምኖረው? እናንተ ልጆቻችሁን አይታችሁ ትጽናናላችሁ። እናንተ ባሎቻችሁን አይታችሁ ትጽናናላችሁ። አይናችሁን እነሱ ላይ ታሳርፋላችሁ። ከእነሱ ጋር ትኖራላችሁ። እናቴ ከሞተች ከማን ጋር ነው የምኖረው? የኔ መጨረሻ ምንድን ነው? ማን ጋር ነው የምኖረው? እናቴ እንዳትሞትብኝ ብላ በቃ ከእናቷ ሞት ይልቅ የእሷ ሐዘን፣ የእሷ ምሬትና የእሷ ብሶትና ከአንደበቶቿ የምታወጣቸው ቃላቶች ናቸው ሰውን ያስለቀሰው። ከዛ እናቷ ሞተች። እናቷ ስትሞት ጉድጓድ ውስጥ ገብታ አልወጣም፣ ከእናቴ ጋር አብራችሁ ቅበሩ። ወላይ ትክክለኛ የሆነ በአይናችን ያየኑ እኛ ጎረቤት የሆነ የተከሰተ ነገር ነው የምነግራችሁ ማለት ነው። ቅበሩኝ ብላ ተጎትታ ወጣይ። አሁን አብዳለች ልጅቷ ማለት ነው። ገባችሁ? እና ይሄን ልላችሁ የፈለግኩት ማለት ነው እህቶቼ፣ አረብ ሀገር ያለን ሴቶች አሁን ብዙዎቻችን የመሄድ እቅድ ነበረን። ብዙዎቻችን ኧረ አሁንማ ዶላር እኮ ተወዷል፣ አሁንማ ምንዛሬ እኮ ጨምሯል፣ እንዴ አሁንማ እንዴ ብዬ እሄዳለሁ፣ አንድ ሁለት ዓመት ጨምሬ ያልን ልጆች አሉ፣ ከእኔም ጭምር ማለት ነው። ግን ላ ብር ብቻው ምንም አይሰራላችሁም። እውነት ጭንቅላት ካላችሁ እስከ መጨረሻ ይሄን ቪዲዮ አዳምጡትና ዘምዘም ምን ለማለት ፈልጋ ነው ብላችሁ ከዚህ ላይ ትምህርት እንድትወስዱና አላማ እንድታረጉ ፈልጋለሁ። ገባችሁ አይደለም? እኔ ጥሩ ነገር ነው የምመክራችሁ ለራሳችሁ። ከእናንተ እኔ ብታዳምጡ ባታዳምጡ አዳምጦ 100 ሰው ቢያየው ከ100 ሰው ሶስት ሰው አራት ሰው ቢጠቀምበት አጅሩ ለእኔ ነው። ገባችሁ አይደለ? እምቢ ካላችሁ የራሳችሁ ጉዳይ ማለት ነው። እና እኔ ትክክል ነገር ነው የምነግራችሁ። የሴት ልጅ እድሜ ቆሞ አይጠብቅም። እንዴ ምን ነካችሁ? ምን ነካን? ኸሊ ወሊ ዶላር ዶላር ምን ያደርጋል? አንቺ ከሌለሽ ሶስት ፎቅ እየሰራን የልጅ ጩኸት፣ የመዳሞች ጩኸት፣ ሶስት ፎቅ እየለፋን እየተቃጠልን እንዴ እኔ አሁን እንደዚህ ቪዲዮ እየሰራው ስንት ጊዜ ይጠሩኛል። ስንት ጊዜ ይሁን ኮሽ ባለ ቁጥር መጣችብኝ እንደ ብዬ ደነግጣለሁ። በራሴ ልብስ በራሴ ንብረት ለምን የስራ ልብስ ስላልሆነ የለበስኩት ክፍል ስገባ ነው። አሁን ክፍል ዘግቼ የለበስኩት ልብሴን የቀየርኩት ማለት ነው። ስሰራ ግን እንደዚህ ሆኜ አይደለም የምሰራው፣ እብድ መስዬ ነው የምሰራው። እንዴ እስከ መቼ እንደዚህ ተሳቀን? ዱንያ ነው እኮ፣ ነገ እንሞታለን። አሁን እድሜ ስንት ነው ብለሽ አስቢ እንዴ። እና 26፣ 27፣ 28 ሆነናል። ምንድን ነው የምንጠብቀው? ቀንድ እስክናበቅል ነው የምንጠብቀው? ላ እንዴ፣ አገር መግባት አለብን። እዚህ ሀገር ማለት ነው 24 ሰዓት ጠዋት፣ ቀን፣ ማታ እንደምንሰራው ኢትዮጵያ ከሰራን ወላሂ እንለወጣለን። በጣም ነው የምንለወጠው። ለምን እዚህ ሀገር እስቲ አሁን ኢትዮጵያ በጊዜ ተኝታችሁ በጊዜ ነው የምትነሱት አይደለ እንዴ? ጠዋት የሆነ ስራ ብትሰሩ፣ ንግድ ነገር የሆነ ነገር ብትነግዱ፣ ከሰዓት ላይ የሆነ ስራ ብትሰሩ፣ ማታ የሆነ ስራ ብትሰሩ፣ ሶስት ስራ በቀን መስራት ይቻላል። ገባችሁ አይደለ? ለነገሩ እኛ ጉራጌዎች ለስራ ምናምን ብሎም ግን ማንኛውም ሰው ቢሆን ጉራጌ ምናምን ምናምን ስለሆነ ሳይሆን የስራ ስልት ማወቅ አለባችሁ። እዚህ ሀገር እንደምንለፋው የፈለጋችሁትን ሰው ጠይቁ። እኔ የራሴን ለማካበድ ብሔሬን ለማካበድ ሳይሆን የጉራጌ ተወላጅ እኛ ሴቶቹ በጠለብ እንመጣለን እንጂ በባህር በየመን ወንዶቹ አቋርጦ የሚመጣ ሰው በተአምር የለም፣ ከመቶ አንድ ካልሆነ። ገባችሁ? ለምን ይሄ ለምንድን ነው ስደት ላይ ማንመጣው? የሆነ ልጅ ማቀው ልጅ ነበረና እስር ቤት ታስሮ ምን አለኝ መሰላችሁ? ስራዬ ብሎ ደውሎ ዘምዘም አለኝ። ኦሮሞ አለ፣ ትግሬ አለ፣ አማራ አለ፣ ብዙ ብሔር አለ አለ። ጉራጌ ግን አላገኘውም አለኝ። ወላሂ ግርም አለኝ። እና ጉራጌ ለምንድን ነው ብር ኑሮት ነው? ላ። ከሰው በልጦ ነው? ላ። ለምንድን ነው ጉራጌዎች ጭንቅላት አላቸው። በ10 ብር መስራት ይችላሉ። በ10 ብር፣ በ10 ብር ማለት ነው። ብታምኑም ባታምኑ ግን እኛ እዚህ አረብ ሀገር መጣን፣ ብር ቆጠርን። 300,000 ብር ካለን 300 ይዤ ምን ላረጋት፣ ኑሮ ተወዳ፣ እንደው ለምን ትሆነኛለች እሷን ይዤማ እንዴ ብዬ እንላለን። ላ፣ መስራት ይቻላል ሀቢብቲ እንዴ። እንደው መቼም እንደው 10 ዓመት አሁን እዚህ ሀገር 9 ዓመት 8 ዓመት ያልቆየን የለንም። ቆይተናል፣ እንተዋወቃለን እያንዳንዳችን ማለት ነው። ቆይተናል። ይሄን ያህል ዓመት ስትቆዩ እንደው ጭቃ ቤት አልሰራችሁም? ሌላ ቢቀር እንደው ፎቁን ታዩ ነገ ትተሹ ትሄጃለሽ። ሀላስ ሰርተሻል። የሰራችሁትን ቤት ዙሮ መግቢያ ካላችሁ፣ ጎናችሁ ማሳረፊያ ካላችሁ፣ ትንሽ ብር መነገጃ ካላችሁ ገብታችሁ የኔ የምትሉት ሰው ድስት ግጣሙን አያጣም። ገባሽ? የሰው ልጅ ቆንጆ ስለሆንሽ አቋምሽ ስላማረ ምናምን አይደለም። ልብሽ ብቻ ቆንጆ ይሁን፣ ልብሽ ንጹህ ይሁን። ሰው ጋር ስትቀርቢ ንጹህ ሁኚ፣ ልብሽን ንጹህ አድርጊ። የልብ የሚያየው አላህ ነው። ስትሰግጂ ያ ረብ ያ ረብ ኸይሬን አንተ ምረጥልኝ፣ ሸሬን አርቅልኝ ብላችሁ ዱዓ አድርጉ። መልካም የሆነውን ሰጥተህ ማትነሳኝን እድሜ ልኩን ከኔ ጋር የሚኖር ጥሩ ፍቅሩን የማይቀይርብኝ የልጆች አባት ሆኖ አክብሮኝ አክብሬው የምኖረውን የስደት ልፋቴን አስቦልኝ ሚስቴ ሆይ ለፋሽ፣ ይህን ያህል በስደት ተንከራተሻል፣ ቁጭ በይ፣ እርፍ በይ፣ እብሽሪ፣ ምን ልርዳሽ የሚለኝን ስጠኝ ብለሽ ዱዓ አድርጊ። ይሰማል አላህ። ጉቦ አይፈልግም እሱ፣ ብር አይፈልግም። ገባችሁ አይደለ? ለምኑት፣ አላህ ይሰማል። ዱዓ ሙስትጃብ ነው። ስለዚህ ሀገር ግቡ። እንደዚህም አይነት ነገር አለ። ብዙዎቻችሁ እያያችሁ ነው። ታማችሁ እንኳን ደህና ሐኪም ቤት ሄዳችሁ መታከም አትችሉም በኢቃማ ምክንያት። ዛሬ ነገ ይሻለኛል ስትሉ ትሞታላችሁ። ቤተሰብ ሳታዩ፣ አንድ መጠሪያ ልጅ ሳይኖራችሁ፣ ሰው ያየውን ዓለም ሳታዩ አታሳዝኑ? እናንተ ለራሳችሁ ራሳችሁ አታሳዝኑ? በጣም ታሳዝናላችሁ ማለት ነው። ስለዚህ እህቶቼ ቶሎ ብላችሁ ሂዳችሁ አገር ላይም ሰርቶ መኖር ይቻላል። አግቡ፣ ውለዱ። ስደት አይኑ ይጥፋ። እኔ ምርር ነው ያለኝ። እኔ አሁን በቅርብ እገባለሁ፣ አገባለሁ፣ ሰርጌን አሳያችኋለሁ። መንታ መንታ ልጆች ወልዳለሁ ኢንሻአላህ ሙስትጃብ ማለት ነው። አላህ ይስጠኝ፣ ዱዓ አድርጉልኝ። እና ስገባ ደግሞ ብዙ ነገር ብዙ ነገር የኔን ታሪክ እነግራችኋለሁ ማለት ነው። እኔ ስደት ላይ ብዙ አግኝቼ አውቃለሁ፣ አጥቼ አውቃለሁ፣ ተፈትኜ አውቃለሁ። ብዙ መከራ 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 ተወርቶ የማያልቅ መከራ አጋጥሞኝ ያውቃል። ግን የሰው ልጅ ከመከራው የፈለገ ነገር ፈጣሪ እናንተ ላይ ክፉ ነገር የሚያመጣው ያንን ቀን እንዳመጣው እሱ ራሱ ይመልሰዋል። ሰው ልጅማ ምንም ሊያመጣባችሁም አይችልም፣ ሊጎዳችሁም ሊጠቅማችሁም አይችልም። እና እኔ ዛሬ ለእናንተ ይዤላችሁ የመጣሁት ምክር ምንድን ነው? ለአረብ ሀገር እህቶቼ ልብ ብላችሁ አዳምጡት፣ ይጠቅማችኋል። እና ጊዜያችሁን በከንቱ አታባክኑ። ወንድ ልጅ እኮ እስከ 80 ድረስ አርጅቶ ሀታ አርጅቶ እንዲህ በከዘራ እየሄደ እቃዋን ብቻ ጠጋ አድርጎ እኮ እርጭት አድርጎ መውለድ ይችላል። የራሳችሁ ጉዳይ። እኔ ትክክለኛውን ነው የምናገረው። ከፈለጋችሁ ዘምዘም ባለጌ ናት በሉ። ወላሂ እኔ ትክክለኛውን ነገር ነው የምናገረው።
እንዴ? ሰው ፈርቶ ታሞ እንጂ ፈርቶ አይሞትም ማለት ነው። እና ሴት ልጅ ግን 40 ከሞላት፣ በተለይ ስደት ላይ ሳትገባ 30ዎቹ ምናምን ካለፈች፣ 35 ምናምን ቋቋቲያም አሮጊት ነው የምትባሉት። ለምን እንዴ? ለምን? እና እህቶቼ አብረን እንገባለን። እኛ በዩቱብ ብር አንኖርንም፣ ሰርተን ነው የኖርነው። እዚህም ኢትዮጵያ ሳንመጣም ኑረናል። እህቶቻችን እየኖሩ አይደለ? ቤተሰቦቻችን እየኖሩ አይደለ? ኑሮ ውድ ነው ይሏቸዋል። አገር ስትደውሉ ክፉ ቤተሰቦች ከሆኑ አረ እንዳትመጪ ኑሮ ተወዶ እንዲህ ብሎ ይሉሻል። ከሊ ወል እሱ የራሱን ኑሮ እየኖረ፣ አግብቶ ወልዶ ልጆቹን እየመራ፣ የአንቺን ህይወት ግን ሂሳብ ውስጥ ሳያስገባ፣ የቤተሰብ ኃላፊ አንቺን ብቻ አድርጎ፣ እናት አባቶቻችሁ 10 ልጅ ከወለዱ የእናት አባት ሀቅ ያለበት ሁሉም 10ሩም ልጅ ነው እንጂ እናንተ ብቻ አይደላችሁም። ለምን አስቡ፣ ፈክሩ፣ ፈክሩ። ገባችሁ? ስለዚህ አንዳንድ ክፉ ጥሩ ቤተሰብ ነይ ቶሎ ልጄ፣ ለምን እንደው ዓይንሽን በዓይኔ ያሳይኝ፣ ኧረ ተይ ልጄ፣ የሴት ልጅ እድሜ ቆሞ አይጠብቅም ይሏችኋል፣ ይመክሯችኋል። ለጊዜው እሺ ምናምን ብላችሁ ላትሰሟችሁ ትችላላችሁ። ግን ያንን ነገር ክፍል ስትገቡ ስተኙ ምናምን ስታብሰለስሉ ትክክል ቤተሰብ ትክክል እንደሆነ ታውቃላችሁ። የማንም ቤተሰብ ክፉ ነገር አይመክርም። ገባችሁ አይደል? ጥሩ ነገር እንጂ ማለት ነው። ስለዚህ እኔም እንደ አንድ ቤተሰቦቻችሁ ቁጠሩኝና እንደዚህ አድርጉ። እና እንደዛ ነው። አትጥፉ። በጣም ነው የምወዳችሁ። ምክሬ እንደተጠቀማችሁበት እርግጠኛ ነኝ። በጣም ወዳችኋለሁ። በጣም አከብራችኋለሁ። እና በቃ እናንተም በዚህ ነው የምትወዱኝ። እኔ ይሄንን ሙዚቃ ስሰማ ወላሂ ብቻዬን አለቅሳለሁ። እኛ የአረብ ሀገር ሴቶች ምን ይወጣልናል? ቆንጆ ነን፣ ባለሙያ ነን፣ ጎበዝ ነን። እንዴት ሆነን መኖር እንችላለን? ምን ያንሰናል? ለምን confidence ይኑራችሁ። ምን ያንሰናል? ለምን እንደምትጎዱት? ለምን ነገ ይቆጭሻል። ብርሽ ምን ይሰራልሻል? ብቻው ደስታ የሌለበት ብር፣ ደስታ የሌለበት ህይወት ብዙ ነገር አሳልፋችሁ ሊሆን ይችላል። በትዳር ተማራችሁ ሊሆን ይችላል። ከዚህ በፊት ትዳር ሞክራችሁ አልተሳካ ሊሆን ይችላል። እድል ሞክሩ። በሀራም አይሁን እንጂ በሀላል ሞክሩ። የመጀመሪያው ባልሽ በዚህ ርዕስ፣ ይሄ ርዕስ አይደለም ዛሬ ግን በዚህ ርዕስ ደግሞ በሌላ ቀን እመጣላችኋለሁ፣ ቪዲዮም እንዳይረዝም ማለት ነው። በሌላ ማለት ከራሴም ተሞክሮ አድርጌ በሰፊው ማብራሪያ አድርጌ ይህንን ሌላ ቀን እመጣበታለሁ። ግን እንደው ጫፉን ልጠቃቅስላችሁና የመጀመሪያ ባልሽ አስከፍቶሽ ሊሆን ይችላል፣ በድሎሽ ሊሆን ይችላል፣ የአይን እንባ ጠጥተሽ ሊሆን ይችላል፣ እያወቅሽ እንደ ሞኝ ተቆጥረሽ ሊሆን ይችላል። ቤቴ ብለሽ፣ ኑሮዬ ብለሽ፣ ትዳሬ ብለሽ እየኖርሽ ተጎድተሽ ሊሆን ይችላል። ግን አላሁ ስብሓነ ወተዓላ ከተጎጂዎች ጋር ነው፣ ከሚስኪኖች ጋር ነው። ታሪክ ይቀየራል። አመት ልትጎዱ ትችላላችሁ። 2 አመት ልትጎዱ ትችላላችሁ። 3 አመት ቢያንስ ልትጎዱ ትችላላችሁ። ታሪክን ግን ይቀይራል። እንደዚህ ሆኖ የሚቀር የለም። ያ እናንተ ሰውን አትበድሉ በተቻላችሁ። እኔ ምሳሌ ነኝ። እኔ ምሳሌ ነኝ ከራሴ ማለት የሚያውቁ ልጆች ያውቃሉ። ገባችኋል? ሰውን አትበድሉ። ሰው ይበድላችሁ። ወላሂ ነው የምላችሁ። ያ በመጀመሪያ ትዳር ካልተሳካላችሁና ያ ሰው እናንተ ላይ ንጹህ ልባችሁ ሰጥታችሁት እሱ የሚን የሳር እየተጫወተ ከነበረ ወላሂ ነው የምላችሁ ጥሩ ባል ላይ ነው የሚጥላችሁ። Chance ብቻ ሞክሩ፣ ተስፋ ሳትቆርጡ። በሐላል አድርጉ እንጂ አግቡ። ተስፋ አትቁረጡ። አንድ ክፉ ባል አየሽና ሁሉም ወንድ ክፉ ናቸው ማለት አይደለም። በጣም ምስኪኖች አሉ፣ በጣም ጥሩዎች፣ ሩህሩሆች አሉ። ገባችሁ አይደለም? እና ሁሉም ሰው አንድ አይደለም። በጣም ጥሩዎች አሉ። ወላሂ እንደ ሴት የሚሳሱላችሁ አሉ። ሀታ እንደኛ እንደ ሴቶች እንኳን በቃ አፋቸውን እንኳን አውጥቶ የማይናገሩ፣ እህትራም ያላቸው፣ ስርዓት ያላቸው፣ ያሏችኋችሁን በቃ አንቺ ያልሽው ነገር እሺ የሚል የሚታዘዝ መልካም ወንድ፣ አላህን የሚፈራ ጥሩ ሰው አለ። ክፉ ሴትም እንዳለ ማለት ነው።
ስለዚህ ተስፋ አትቁረጡ፣ chance ኣችሁን ሞክሩ። በስደት አንዴ ትዳር ሞክሬያለሁ ከአሁን በኋላ ብለሽ እድሜሽን አታባክኝ፣ ጊዜሽን አታባክኝ። አሁንም አልረፈደም። 26 27 ከሆንሽ ትደርሻለሽ። እንዴ 27 እንደዚህ በእኔ እድሜ ከሆንሽ ትደርሻለሽ። ግቢ ቶሎ፣ 30 እስከሚሞላሽ ሶስት ልጅ ውለጂ። እንዴ ምን ነው? ከዛ خلاص 40 እስከሚሞላሽ ድረስ 13 ልጅ ውለጂ። خلاص እኔ እንደዛ ነው የማደርገው። እንዴ በ YouTube አብረን ከቆየን ደግሞ እስከምሞት ድረስ ታያላችሁ የኔን ታሪክ ማለት ነው። እና አረዘምኩባችሁ። የዛሬ ርዕሴ ይሄ ነው። እንደጠቀማችሁ ተስፋ አረጋለሁኝ። አትጥፊ ዘምዘም ምናምን በቃ ለምንድን እንደዚህ የምትሆኙ? እኛ ትናፍቂናለሽ፣ ለምንድን የምትጠፊው? እንደዚህ መጥፋት የለብሽም ምናምን ብላችሁኛል። ከልብ አመሰግናለሁኝ ማለት ነው። እና አሁን በመጨረሻ ምን ልጋብዛችሁ መሰላችሁ? አንድ ሙዚቃ ጋብዛችኋለሁ ከተመቻችሁ ማለት ነው። አንድ ሙዚቃ ማለት ነው ልጋብዛችሁ፣ ለባሌ የጋበዝኩት። ይህንን ሙዚቃ ለባሌ ጋብዤው ነው። እንቆቅልሽ ሲሉኝ ሰማኋቸው፣ በአንተ ሲመጡብኝ ፊት የነሳኋቸው። ባሌ ባሌ ስላችሁ ግን ማለት ነው ገና ነው፣ አገር ነው ያለው። እኔ ያለሁት እዚህ ነው። የርቀት ፍቅር ታውቃላችሁ። ዱአ አድርጉልን፣ መሀል ላይ ሸይጣን ምናምን እንዳይገባ። ይወደኛል፣ እወደዋለሁ። ፍቅራችን እስከ መጨረሻው እንዲቀጥል በሰላም ገብቼ ምናምን ሁሉ ነገር ሰርጉ ኒካው በሰላም እንዲጠናቀቅ ዱአ አድርጉልኝ ማለት ነው። ስፖንሰሮቼ፣ የኔ ውዶች፣ የኔ መልካሞች። እኔ በነገራችን ላይ ግልጽ ሰው ነኝ እና እንደዛ ነው። አዘጋጁ፣ ካላዘጋጃችሁ አዘጋጁ። ስገቡ ይቀበላችኋል። ገና ገብተሽ ባል ፍለጋ እንዴ አዘጋጁና ሂዱ። በነገራችን ላይ ማለት እዚህ አንድ ላይ ነበር ምናምን ምናምን፣ ግን ማለት በመሀል እሱ ሀገር ገብቶ ነው ማለት ነው። ከዛ እዚህ ተመልሶ አልመጣም በሆነ case። እኔ ልሄድ ነው። ኢንሻአላህ በሰላም እገባለሁ እሱ ጋር ሆኜ። ገና ቦሌ እንደደረስኩ ነው ከች ማድረግላችሁ ይኸው ብዬ ማለት ነው ኢንሻአላህ። እና ለእሱ የጋበዝኩት ሙዚቃ ነው እላችኋለሁ የኔ ውዶች፣ የኔ መልካሞች። ሌላ ምን ልጋብዛችሁ? አሉባልታ፣ የሰው አሉባልታ። ቆንጆ ብረታ፣ በቆንጆ ብረታ። የሰው አሉባልታ፣ የሰው አሉባልታ። በቆንጆ ብረታ፣ በቆንጆ ብረታ። የሰው አሉባልታ፣ የሰው አሉባልታ። የሰው አሉባልታ፣ የሰው አሉባልታ። አይከፋኝም በቆንጆ ብረታ፣ በቆንጆ ብረታ። የሰው አሉባልታ፣ የሰው አሉባልታ። በጉብል ብረታ፣ በጉብል ብረታ።
Monetize ሳትሆኑ ማለት ነው፣ ተከፋይ ወይም ታዋቂ ምናምን ትልቅ ካልሆናችሁ ሙዚቃ copyright ይልካል ብለዋል። እንግዲህ የራሱ ጉዳይ ላይ ዘንዘብ ጣጣ የለኝም። የዩቱቡ ድርጅት ራሱ ኢንሻላ ይቺ ጣጣ የላትም በቃ ጥሩ ልጅ ናት ምናምን ብሎ እንደሚቀበለኝ ተስፋ አደርጋለሁ። ከሊ ወሊ ሰው ልጅ የሰው ልጅ ማለት ነው ፈርቶ ታሞ እንጂ ፈርቶ አይሞትም። ገባችሁ አይደል? እና እንደዛ ነው። ፈታ እንዳረኳችሁ ዘና እንዳረኳችሁ ባለሙሉ ተስፋ ነኝ። ግን እናንተ መቀለዴን ያኒ የዘፈንኩ እንደዚህ ፈታ ማለቴን ሳይሆን ቁም ነገር አዘል የሆነውን ነገር ውሰዱ እና ቪዲዮ እንደዚህ ረዘም ሲል ደግሞ ቀልዶች፣ ጨዋታዎች ምናምን ጣል ካላረጋችሁ አይጥምም ብዬ ነው። ግትር ያለ ወሬ እንዴት ነው? አሁን ባልሽ ጋር ለምሳሌ ተጣልተሽ ምናምን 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 እንዴት ነው የፍቅር ጨዋታ ይመቻል አይመችም? ተኮራርፈሽ ነው የምተኙ። ግን ደስተኛ ሆነሽ እየተሳቅሽ እየተጫወሽ ምናምን በቃ የሆነ እየተላፋሽ እየተናከሽ እየተደባደብሽ ምናምን ምናምን ወደ ፍቅር ስገቢ አይጣፍጥም? እንደዛ ብዬ ነው። ለዛ ለቤተሰቦቼም ማለት ነው በቃ እንደዚህ ጨዋታ ነገር ጣል ላድርግላችሁ ብዬ ነው። Share አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የምትፈልጉትን ነገር በግልጽ ጠይቁኝ። እኔ ግልጽ ሰው ነኝ፣ እነግራችኋለሁ። እህቶቼም ማለት ነው ዘና በሉ ምናምን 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 አትጥፉ። ዛሬማ ወላሂ ሰራው። ሌላ ቀን እኮ ቪዲዮ ስለቅ ማለት ነው 10 ደቂቃ 12 ደቂቃ በቃ 8 ደቂቃ 7 ደቂቃ እንደጀመርኩ ሰሞንማ 6 ደቂቃ ሁላ ለቅ ነበር። የሆነች ጓደኛዬ ትቆጣኝ ነበረ። እና አሁን ግማሽ ሰዓት እንግዲህ እየመረራችሁ ዋጡት። ቁም ነገር አዘል ብዙ ስላለው እስከ መጨረሻው አዳምጡት። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ቀጣይ በሌላ ቪዲዮ እንገናኛለን። አይሆን አጀንዳ የሆነ ነገር ደግሞ ይዤላችሁ እመጣለሁ ነገ ኢንሻአላህ በ prank ምናምን። እዚህ ጋር እኮ ስልክ ሁለት ስልክ ነው ያለኝ፣ ግን እዚህ ጋር شبكة ስለሌለኝ ነው ማለት ነው። እና እስቲ ነገ ያኛው ስልክ እምቢ ብሎኛል ብዬ እዚህ ላይ شبكة ሳስራት እና በሁለት ስልክ ያኔ شبكة ሰርልኝ ለማለት ፈርቼ ነው። ዩቱብ እንደምሰራ ደግሞ አያውቁም። እና እዚህ ጋር شبكة ሳስራት እና ነገ ጓደኛዬን ወይንም ባሌን ማለት ነው prank አረግላችኋለሁ። የምር promise ገብቼላችሁ ነበረ ባሌን prank ላረገው፣ ግን እሱ በምደውል ሰዓት አያነሳም። ስራ ይበዛበታል። ኢትዮጵያ ነው ያለው፣ شبكة አያገኝም። በጣም በቃ ወላሂ ማታ ማታ ራሱ ብዙ አናወራም። አልፎ አልፎ በረፍቱ ቀን ነው እንጂ ማለት ነው። እና ይጽፍልኛል ምናምን እንጂ ብዙ ለ prank አይመችም። ግን ተከታትዬ ድሮን ይፈልጋሉ ምናምን የጻፍኩለት በጣም ችግር ደርሶብኝ ነው ምናምን ብዬ ማለት ዩቱቤን ብዙ እንትን አይልም፣ ብዙም شبكة ስለማይኖረው አያዩም። እና prank አረግላችኋለሁ ማለት ነው፣ ወይም ጓደኛዬም ማለት ነው። እና ኢንሻአላህ ኢንሻአላህ ማለት ነው በአዳዲስ ነገር እመጣላችኋለሁ። አልጠፋም። አሁን እኮ በጀርባ ካሜራ በመስታወት አድርጌ ነው የምቀርጸው እንጂ ካሜራው ተበላሽቷል፣ የፊት ለፊት ማለት ነው። ይሄ ካሜራው ጥሩ ነው፣ ሁሉ ነገሩ ምርጥ ነው። ግን ችግሩ ይሄ ምንድን ነው? በጠሪያ ይዘጋል ወዲያው፣ እንትኑ ድንጋዩ አይወጣም ማለት ነው። ዝም ብሎ ለዛ ነው። እና በአዳዲስ ነገሮች እመጣለሁ። ወዳችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የኔ ምርጦች ወዳችኋለሁ። Bye, good night። ቀጣይ በሌላ እንገናኛለን። Okay,